እንደ ደቡብ ግን ከፍተኛ የሆኑ የውሃ ጥያቄዎች አሉብን፣ የመንገድ ጥያቄዎች አሉብን፣ የጤና ጥያቄዎች አሉብን፣ ብዙ ተቋማትን touch የሚያደርጉ ጥያቄዎች አሉ።
ሌላው ደቡብ ምዕራብ ክልል በአጋጣሚ ሄደን ነበረና ግልገል ጊቤ 3 እዛ አለ። የሚገርመው ግን ደቡብ ምዕራብ ላይ ከፍተኛ የሆነ መብራት ችግር አለ። ግልገል ጊቤ 3 አለበት የሚባለው ዳውሮና ተርጫ 2 ቀን አድረናል። መብራት በተከታታይ ለ2 ሰዓት እንኳን አይሰጥም። 2 ሰዓት እንኳን መብራት አይበራም። እና ልክ የአባይ ልጅ ውሃ ጠማት እንዲሉ እዛው ፕሮጀክቶች እያሉ፣ እዛው substation ኦች እያሉ መብራት ግን የማያገኙ አካባቢዎች ላይ ትኩረት ቢደረግ። ሌላው አንድ የመጨረሻ ጥያቄ፣ ክቡር ጠቅላይ ሚኒስትራችን visionary በመሆናቸው ያንን የደቡብ ምዕራብ በ visionary እይታ አይተው የሀላላ ኬላን አስገንብተዋል። ይሄ ሀላላ ኬላ ባለሀብቱ ገብቶ የጠቅላይ ሚኒስትሩን ጥያቄ ተቀብሎ ገብቶ ያለማበት ሁኔታ ነው ያለውና ተጠቃሚ እንዲያደርገን ግን ባለሀብቱ ሀላላ ኬላ ላይ ያለሙት ባለሀብት በጄኔሬተር ወደ 3 ሚሊዮን ብር በወር ወጪ ያወጣሉ። መብራት የለውም ሀላላ ኬላ። ክቡር ጠቅላይ ሚኒስትራችን that further ተጉዘው visionary ሆነው ይሄን መስራት ከቻሉ እዛ ጋር ደግሞ መብራት ስቦ፣ ግልገል ጊቤ አጠገቡ ነው ያለው፣ መብራት ስቦ የሀላላ ኬላ መብራት እንዲያገኝና የታለመለት ውጤት ማግኘት እንዲቻል።
ተያይዞ የሚነሳ ነገር አለ። አፋር አካባቢ ጥጥ አምራች ነው፣ ግን በጣም ይማረራል ገበሬው። ጥጥ አምርቶ ግን ተቀባይ የለውም፣ የሚወስድበት የለውም፣ የሚሸጥበት የለውም እና ይማረራል። አምርቶ ደግሞ አንድ ገበሬ ገበያ ለማግኘት ማለት ትንሽ sense የሚደረግ ነውና ምናልባት እዛ ጋር የሚገቡት ከዛው አካባቢ፣ I don't know, there may be quality problem ሊኖር ይችላል። ጥጡን እነዛ ኢንቨስተሮች ይፈልጉታል ወይ quality ሲታይ ማለት ነው። ግን በ quality እንዲያመርቱ ከግብርና ተቀናጅተን ማህበረሰባችንን ማሻገር ነው ዋናው ዓላማ። የማህበረሰባችንን ችግር ፈተን ኢትዮጵያን ከድህነት ማላቀቅ ነውና ዋናው ዓላማ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከዶክተር ነጃት ጋራ የሕዝብ ተወካዮች ምክር ቤት የሀላባን ሕዝብ ወክለው ብቻ ሳይሆን የኢትዮጵያን ሕዝብ ወክለው ሲንቀሳቀሱ የምናይበትን movie አይተን ተመልሰናል። እስቲ ዶክተር፣ በፓርላማ ቆይታ ወቅት በቋሚ ኮሚቴዎችና በሌሎች ተልእኮች እንደምትሳተፉ ይታወቃል። እስቲ በዚህ ጉዳይ ላይ የሚሉን ነገር ካለ።
በቋሚ ኮሚቴዎች ገና እንደገባው already ወደ ቋሚ ኮሚቴ ስራ ተመድቤያለሁ እና የንግድና ቱሪዝም ኢንቨስትመንት ቋሚ ኮሚቴ ነበረ። ለእኔ በጣም ብዙ እውቀት እንዳገኝበት፣ በጣም ብዙ ነገሮችን እንዳቅ ያደረገኝ ቋሚ ኮሚቴ ነው። በጣም ሀገራችንን በጣም focus ያደረገችበት፣ ኢኮኖሚ base ያደርጋል ብላ focus ያደረገችበት area ነው። ቱሪዝምም ቢሆን ንግድም ቢሆን ኢንቨስትመንትም ቢሆን ማለት ነው። ስለዚህ ዋናው ቦታ ላይ ነው የነበርነው እና በደንብ አድርገን አንደኛ እየተማርንም፣ ያለውን ሁኔታ እየተማርንም እየገመገምንም የቆየንበት፣ በጣም ብዙ ነገር እንዳቅ ያደረገኝ ቋሚ ኮሚቴ ነው። በጣም በነቃ ተሳትፎ ነው ስንሳተፍም የቆየነው። እዛ ላይም እንግዲህ ያው ተከታትላችሁ ሊሆን ይችላል። በጣም ብዙ ትግል እናደርጋለን። የሆነ ጊዜ ሲሚንቶ በጣም ጣሪያ የነካ ጊዜ ማስታውሰው በጣም እዛ ጋር ስሜታዊ ሆኜ ተናግሬ
አዎ፣ እናስታውሳለን።
ተብሏል እና ብዙ እንነጋገራለን፣ እንማማራለን፣ እነሱም ያዳምጣሉ። ሚኒስተር
ስሜታዊም የሆኑ ነበረ ዶክተር።
አዎ፣ ምንድነው አንዳንድ ጊዜ ስታይ የህዝቡን ችግር ስታይ ሳታውቀው ትሆናለህ፣ ግን እየለመድክ ትመጣለህ፣ እየተስተካከለ ይመጣል። ስሜታዊ መሆን ሳይሆን ዋናው ጥያቄውን አድርሶ የሚያዳምጠውን ሰው ጋራ መስራት ነው። ማያዳምጡ ከሆነ ደግሞ መቀጠል ነው ጥያቄውን። እና ከሚኒስቴር መስሪያ ቤቶች ጋር በዛ ልክ በ live መድረክ እየገመገምን ነው ነገራቶችን ስናስኬድ የቆየነው ማለት። ከዛ ወዲያው የሲሚንቶ ጉዳይ የተስተካከለበት ሁኔታ ነበረ። ብዙ ነገሮችን ብቻ እንገመግም ነበረ። እዛ ላይም ብዙ በጣም እንቅስቃሴ ያደረግንበት ቋሚ ኮሚቴ ነው። ቋሚ ኮሚቴዋም በጣም ጠንካራ ቋሚ ኮሚቴ ነች ካሉት ቋሚ ኮሚቴዎች። ቱሪዝም ሚኒስቴርንም በዛ ልክ እንገመግማለን፣ ኢንቨስትመንትንም እንደዛው እና ጥሩ ስራዎች እየሰራንበት የቆየነው ነው ብዬ የማስብበት አንዱ ስራዬ ነው። አሁንም እየሰራንበት እያለንበት ማለት ነው። በተለይ ከንግዱ ጋራ ከቱሪዝም መዳረሻዎች ጋራ። ምክንያቱም ቀጣይ ይቺ ሀገር ኬንያ ብዙ መስህቦች፣ ብዙ ባህሎች እንደኛ የኛን ያህል ሳይኖራት እንኳ ዋነኛዋ ገቢዋ ዶላር የምታገኝበት ቱሪዝም። ኢትዮጵያ ግን በዚህ ሁሉ ታሪክ ውስጥ፣ በዚህ ሁሉ መዳረሻዎች፣ ውብ የሆኑ አቀማመጦችና ውበቶች ውስጥ ቱሪዝም ላይ ያላት ሚና በጣም ዝቅተኛ ስለሆነ፣ ክቡር ጠቅላይ ሚኒስተራችንም ላይ እዛ ጋር በጣም focus ስላደረጉ፣ በጣም ብዙ የቱሪዝም መዳረሻዎችን እያለሙ ስለሆነ፣ ቀጣይ ኢትዮጵያ ዶላር በደንብ ታገኛለች ተብሎ የሚታሰበው፣ የውጭ ምንዛሪ ላይ ራሷን ታስተካክላለች ተብሎ የሚታሰበው የቱሪዝም ነው። ስለዚህ መንግስትም focus ያደረገበት ስለሆነ እዛ ላይም በደንብ በትኩረት እየተሰራ ነው ያለው። ንግዱም ላይ እንደዛው፣ ኢንቨስትመንቱም ላይ እንደዛ ነው እየተሰራ ያለው እና የምወደው ቋሚ ኮሚቴና የምወደው ስራ የተሰራበት ነው።
ክብርት፣ በተለያዩ ቦታዎች ላይ ስሜቶትን ሲገልጹ ያለውን የሕዝብ ችግር ከማወቅ፣ በቅርበት ከማወቅ የተነሳ አንዳንዴ ስሜታዊ ይሆናሉ። ቅድም ሲሉ እንደነበረው እስቲ ስለ ሲሚንቶ ዙሪያ ላይ ያነሷቸውን ሀሳቦች የገለጹበትን መንገድ አንድ ምስል አይተን እንመለስ።
የዚህ የሲሚንቶ የግንባታ ማቴሪያሎች የዋጋ ንረትን ራሱ ስንመለከት ብዙ የተሳሰሩ ችግሮችን ነው እንደ አገር የሚፈጥረው። የሲሚንቶ ማቴሪያሎች maybe አንገብጋቢ አድርገን ላንወስድ እንችላለን ከማህበረሰቡ እንትን ጋር፣ ግን የግንባታ የቀን ሰራተኞች ህልውና ነው። የግንባታ ማቴሪያሎች ማለት ህልውና ናቸው። ስራ መስራት ሲቻል፣ ግንባታ መስራት ሲቻል ነው ወጥተው የቀን ስራ ሰርተው ቤተሰቦቻቸውን ልጆቻቸውን ማስተዳደር የሚችሉትና ይሄ የሚነሱ ነገሮች ሊኖሩ ይችላሉ። ለምሳሌ ከኑሮ ውድነት ጋር የሚነሳ ነገር አለ። ገቢዎችን በተመለከተ ያው የተሳሰረ ነው። ቅድም እንዳልኩት ነው። የእናንተ mandate የኛ የሚባል ነገር አይደለም። ተቀናጅተን መስራት አለብን። ለመኖር ህይወታቸውን አሸንፈው ለመኖር የሚፍጨረጨሩ ነጋዴዎች ላይ በትሩ ይበዛል። ያ እኮ ሰው ለመኖር ካልቻለ ነገ የሀገር ሸክም ነው። በዛ ልክ ነው አሻግሮ ማሰብ። ግን ተደላድሎ እየዘረፈ እየበላ ያለ አካል አይገብርም። ሁሉም እያልኩ አይደለም። በጣም ታማኝ ነጋዴዎች፣ በጣም ታማኝ ባለሀብቶች እንዳሉ አምናለሁ። ግን አብዛኞቹ ገንዘብ እየሰጡ የማይገብሩበት፣ በህጋዊ የንግድ ስርዓት ውስጥ የማይተዳደሩ በጣም ቁልፍ ችግሮች አሉና እነዚህ ነገሮች እንዴት ነው? ትራፊክ እኮ በየ3 ሜትሩ ቆሟል። በየ3 ሜትሩ፣ በየ3 ሜትሩ እኔ ምን ሊሰራ እንደሚቆም አላውቅም። ጥሩ ትራፊኮች እንዳሉ አምናለሁ። ግን ደግሞ ግብር እየተገበረላቸው እኮ ነው ለትራፊኮች። አንድ መኪና ይቆማል፣ 100 ብር ይሰጣል። አንዱ ያ ተደማምሮ ተደማምሮ ሸማቹ ማህበረሰብ ላይ include ይደረጋል። ምስኪኑ ማህበረሰብ በዛ ይሰቃያል ማለት ነው። እንደዛው ደላላ፣ አምስት ደላላ አንድ ግብይት ላይ አምስት እና ስድስት ደላላ ካለ ያ ሸማቹ ላይ ይጨመራል ማለት ነው።
ያመጣሉ የሚለው በደንብ stress መደረግ አለበት። ያስ ነገር ቢኖር መጀመሪያ አስተሳሰብ መለወጥ አለበት ብዬ አስባለሁ። የሌብነት cycle ኡን መግደል ያስፈልጋል። ሌብነቱን ማጥፋት ያስፈልጋልና ምናልባት ኮንትሮባንድ እንደተባለው በተለይ የወጪ ኮንትሮባንዶች አንዱ በአገራችን ላይ የዋጋ ንረትን እያስከተለ ህብረተሰብን እያማረረ ያለ ነውና በተለይ አሁን ነዳጅ ባለፈው ጠቅላይ ሚኒስትራችን ሲያቀርቡ ነዳጅ መንግስት በብዙ ዋጋ ደጉሞ እያመጣ ያለ ሆኖ ሳለ ግን በከፍተኛ እንትን ከአካባቢ ዝቅተኛ ስለሆነ ዋጋ እየወጣ ይገኛልና እስቲ ምን ያህል ሰዎች በነዳጅ ኮንትሮባንድ ተያዙ፣ ምን ያህል ተቀጡ?
እሺ ክብርት፣ ሌላው ደግሞ ከህዝብ ተወካዮች ምክር ቤት ስወጣ በሰሜኑ ጦርነት ጊዜ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ውስጥ ትልቅ ኃላፊነት ወስደው ሰርተዋል። እንዴት ነበር ይሄ ነገር?
እውነት ለመናገር የአስቸኳይ ጊዜ መርማሪ ቦርድ ምክትል ሰብሳቢ ሆኜ ወደዛ ስራ ስመረጥ ለእኔ በጣም የገረመኝ ወይንም ደግሞ ትንሽ እንትን ያለኝ ነገር ነበረ። ምክንያቱም ይሄ ማለት ትልቅ ሀገራዊ issue ነው። በጣም ትልቅ የሆነ ስራ ነው። ትልቅ ኃላፊነት ነው። ለዛ ነገር እኔ ስታጭ በምን አይነት መልኩ አይተውኝ ነው የሚለው ነገር እና ለራሴ የሰጠሁት ቦታ እንትን የተለየ ነበረ። ምክንያቱም ዝም ብሎ ሰዎች select የሚደረጉበት አይደለም። So አንደኛ ለታመነብኝ መታመን ደስ ብሎኛል። ኩራትና ክብርም ተሰምቶኛል። ትልቅ አመኔታ ያለው ሰው ስለሆነ እዛ እንትን የሚለው፣ ስለዚህ ለዚች ሀገር በታማኝነት መስራት እንዳለብኝ፣ በቆራጥነት መስራት እንዳለብኝ የተሰማኝና ለራሴም ቃል የገባሁበት፣ ምክር ቤቱ ፊት ቃል መግባት ብቻ ሳይሆን ለራሴም ቃል የገባሁበት ወቅት ነው እና ደግሞ በጣም ትልቅ experience በህይወቴ ትልቅ ስለ ሀገሬ ትልቅ experience ያገኘሁበት፣ የሀገሬን ፖለቲካ ምን ይመስላል የሚለውንም ያየሁበት፣ ቁልፍ የሆኑ ችግሮቻችን ምንድን ናቸው የሚለውንም የለየሁበት ነበረ። እና even እንደውም ራሴን አስመልክቼ የራሴን ሪፖርት በ picture የተደገፈ እንደ መጽሐፍ አዘጋጅቼ ያስቀመጥኩታል። የዛን ጊዜ experience ችግር ናቸው ብዬ የለየኋቸውን ደግሞ ለትልልቅ ለሚመለከታቸው አካላትም እንዲደርስ እንትን ያረኩበት አለ። በራስ እንደገና እንደ ቡድንም እንደ ኮሚቴው በጣም ብዙ ጥሩ ስራዎች፣ አንደኛ የተመረጠው የኮሚቴ አባላት ሁሉ አምስት ከምክር ቤት፣ ሁለት ከውጭ ነው የሚመረጠው። እና በጣም ጥሩ የሆኑ፣ በጣም በቃ በጥልቀት ታስቦ ታይቶ select የተደረጉ ሰዎች ናቸው። የሀገርን ኃላፊነት መሸከም የሚችሉ፣ ሚስጥር ጠባቂ የሆኑ በጣም ጎበዝ ሰዎች ነበሩ የተመረጡት። ከእነሱ ጋር ራሱ experience share መደራረግ ለእኔ በጣም ትልቅ opportunity ነበረ። እንደገናም ደግሞ በጣም ከባድም ወቅት ነበረ፣ ከባድም ስራ ነበረ። ግን የተወጣንበት ሁኔታ ነው ያለው። በኩራት በክብር የተወጣንበት ነው ያለው። የውጭ interest ይመጣል፣ ከውጭ ሁሉ ስልክ ይደወልልሃል የሀገርህን መረጃ እንድትሰጥ። ለሀገር ታስቦ ሳይሆን ሀገርን ቤት በኩል ቀዳዳ ገብተን ሀገራችን ነው።
እንዴት ተደርገን እናፍርስ
በቃ ይደወላል። የኬንያ ስልክ ይደወላል። ቢቢሲ ነኝ፣ ሲኤንኤን ነኝ፣ በዚህ ወጥቼ ምናምን። ስለዚህ በጣም ጠንካራ ሰው ነው ያንን ተቋቁሞ ማለፍ የሚችለው ወይንም ደግሞ በየዋህነትም ሳይሸወድ የሚያልፈው። እና ብዙ ስልኮችን ፈታኝ የሆኑበት፣ ብዙ ሰው፣ ብዙ ጋዜጠኞች ሊያነጋግሩ የሚፈልጉበት፣ ምክንያቱም ብዙ ነገር ለመውሰድ እና ሰከን ማለት የሚያስፈልግበት፣ ሀገርን ለመምራት የግድ መስከን፣ ማሰብ፣ በሶስት በአራት አቅጣጫ ማሰብ፣ ይሄ የመጣው ሰው ምን ፈልጎ ነው ብሎ ማሰብ፣ ያገኘህበት ሁሉ ሀሳብ የማይገለጽበት፣ በ code of conduct የታሰረ፣ ራሳችን ኮሚቴው ቁጭ ብለን የምንመራበትን code of conduct አርቅቀን የተነሳ ነው። ይሄ ሲሆን ይሄ፣ ይሄ ሲሆን ይሄ፣ መግለጫ የምንሰጥበት ነገር ይሄ፣ ይሄን የምናደርገው ያሉ ነገሮች
ሰዓቱ በጣም የፈተና ሰዓት ስለነበረ።
የፈተና ሰዓት ነው። ለመሸፋፈን ለመደበቅ ሳይሆን ይቺ ሀገር በእጃችን ወድቃለች።
ከባድ ነበር።
አዎ፣ በእጃችን ላይ ነች። ይሄንን እንዴት አድርገን ነው ጠብቀን ያለውን reality ም ለህዝብ አሳውቀን ጠብቀን ደግሞ የምናስረክበው ይቺን ሀገር ሌላ ችግር ሳይፈጠር በሚለው በጣም ጠንካራ ውሳኔ መደረግ ስላለበት በዛ ልክ ነው። እንደገና ምክትል ሰብሳቢ መሆን ቀላል አይደለም። ተጨማሪ ኃላፊነት ስለሆነ ከሰብሳቢው ጋራ እየተነጋገርን ጥሩ ስራ ተሰርቶ ጥሩ በኩራት የጨረስንበት፣ ምንም አይነት ስህተት ያልተፈጠረበት፣ ብዙ ሚዲያዎች በጣም ብዙ ስህተት እንድንፈጥር ቢጎተጉቱንም የውጭ ሚዲያ የውስጥ ሚዲያ ችለን ተቋቁመን በራችንን ዘግተን ሪፖርት ማድረግ ላለብን አካል ሪፖርት እያደረግን ያለፍነው ነው። ከዛ ባሻገር ደግሞ ጦርነት ምን እንደሚመስል በግልጽ ያየሁበት ነው። ብዙ ሰው በፊልም አይቶ ሊሆን ይችላል። ግን እንደ ወንድሞቼ፣ እንደ መከላከያ ሰራዊት ወንድሞቼ ውስጥ ድረስ ሞትን፣ ደምን፣ ስቃይን ባላይም ጦርነት ግን ምን እንደሚመስልና ምን እንደሚያመጣ በተጨባጭ ያየሁበትና ጦርነት ለማንም እንደማይጠቅም ያየሁበት፣ ህዝብና ጦርነቱን የፈጠሩ አካላት እንደሚለያዩም ያየሁበት፣ ትክክለኛ ፍላጎትንም ያየሁበት፣ በህዝብ ስም የተሰራ ትክክለኛ ነገሮች ሌላ አጀንዳው ግን ሌላ የሆነውን ያየሁበት ነው ማለት ነው። ህዝብ መጠቀሚያ የተደረገበት ወቅት ነው ማለት። ለህዝብ ቆመናል የሚሉ አካላት ግን ህዝባቸውን እንዴት በፈታኝ ሁኔታ ውስጥ እንደጣሉት ያየሁት ነው። እንደውም መንግስት እባክህ ድረስልኝ ነበረ ህዝቡ የሚለው፣ እኛ ስንሄድ ደስ ይለው ነበረ። እንደዚህ አይነት ነገሮችንም ያየሁበት ነው ባጭሩ። ብዙ detail ውስጥ መግባት ባልፈልግም ማለት ነው። ዞሮ ዞሮ ደግሞ የሆነ ሰዓት ሸዋሮቢት አካባቢ በጣም ጦርነት ነበር እኛ ስንሄድ በዚህ side ም በዛ side ም እና በ200 convoy መታጀባችንን አስታውሳለሁ። የኛ መኪና ሁለት ሆኖ በፊት ለፊትም ከኋላም በቃ በሰራዊት ታጅበን 1 ሰዓት የማትፈጅ መንገድ ለ4 ሰዓት ተጉዘናል። ምክንያቱም አሰሳ ይደረግ እየተባለ እንቆምና መከላከያ ሰራዊቱ እየወረደ አሰሳ ያደርግ ነበረ እና አስሶ ምን ብሎ ተንቀሳቀሱ ሲል እንንቀሳቀሳለን፣ ቆሙ ሲል እንቆማለን። በጣም በተራራዎች የተከበበ በጣም አስቸጋሪ ቦታ ነበር እና የህይወት መስዋዕትነት ከሚከፍለው መከላከያ ሰራዊት ጋር ገብተን የግድ እስረኞችን ማየት ስለነበረብን አይተን የወጣንበት ነው። በጣም ከባድ ፈታኝ ጊዜ ነበረ። ያ ጊዜ ከማስታውሳቸው ፈታኝ ጊዜያቶች አንዱ እሱ ነበረ። በጣም ጭንቅ ነበረ። እኔ ግን በዛም ውስጥ ሆኜ በቃ እኔ አውርዱኝና ከመከላከያ ሰራዊቶቹ ጋር ወርጄ ከእነሱ ጋር ነው የምራመደው እላለሁ። ምክንያቱም እኛ እንደ ኤሊ ነው መኪናው የሚሄደው፣ ሂዱ ቁሙ። እነሱ ያን ሁሉ ተራራ ምን ያን ትልቅ ከባድ ነገር ተሸክመው ውጣ ውረድ ሲያደርጉ በእግር ነው።
በእግራቸው ነው የሚሄዱት።
ፈታኝ ህይወት ሲኖሩ እንዴ በእነሱ ጫንቃ ላይ እና በእነሱ ደም ላይ በእነሱ ጉልበት ላይ ነው እኮ አገር ተኝታ የምታድረው። እና በጣም ውስጤ በቃ ተነካ። እና by the way በጣም ነው አንተንም የምትሰራቸውን ለመከላከያ ሰራዊት የምትሰራቸውን ቪዲዮዎች በጣም ነው የማደንቀው።
Thank you በጣም።
አቁመህ ከሆነም አላቅም፣ መቀጠል አለብህ። ስለነሱ always መነገር አለበት። ወንድሞቻችን በሚያሳዝን ህይወት ውስጥ ሆነው ነው እኛ ተኝተን ስቀን ወጥተን የምንገባው። ስለዚህ በጣም ነበር ማለቅሰው። በቀን እንዲፈቅዱልኝና ወርጄ ከነሱ ጋር እንዲሄድ፣ በፍጹም አይሆንም ነው የተባልኩት። በቃ አንዴ ብቻ እሺ ከነሱ ጋር ልራመድ፣ at least የሆነ burden ኣቸውን የተካፈሉ አዎ፣ ዝናብ በላያቸው ላይ ሲያልቅ ያን ውጣ ውረድ እኛ መኪና ውስጥ ቁጭ ብለን ሲሄዱ በቃ ሰው አያውቅም የመከላከያ ሰራዊት የሚከፍለውን ዋጋ።
አዎ፣ ስሜቱን ለመካፈል።
በፍጹም የሰው ልጅ በፍጹም በልኩ በክብሩ ልክ የሚረዳው አይመስለኝም። እኔ የዛኔ ስላየው ማለት ነውና ሞቱ አለ፣ ረሃቡ፣ ብቻ እኔ እንጃ ማውራት ራሱ አንዳንድ ጊዜ ከባድ ነው የሚሆነው። አንተ ደህና ምግብ ስትበላ እነሱ ኮሾሮ አውጥተው ይበላሉ። ይሄ ለሀገር የሚከፈል የደም ዋጋ ነው። አንድ ጊዜ ያስታውሳለሁ፣ አንድ ስልጠና በደም የከበረ በላብ የታጠረ ይላል። በደም ያስከበሩትን ነው በላባችን at least እንስራ። ክቡር ጠቅላይ ሚኒስትራችን ያነሱትና የደም ዋጋ ነው የሚከፍሉት። ያ አንዱ ነው። ሌላኛው ደግሞ ባህር ዳር ላይ ፋኖ ቅርብ ርቀት ገብቷል እየተባለ አወያይተን የወጣንበትንም አልረሳም። እንደገና ደግሞ ሰብሳቢም አልነበረም የሆነ ጊዜ እስከ ሸዋሮቢት፣ ማን ነው ሸዋሮቢት አልኩኝ፣ sorry፣ አዋሽ አርባ ድረስ መርቼ ቡድኑን ሄጄ መጥቻለሁ። ከባድ ነበር፣ ተወጥተነዋል። ይሄ ነው ጦርነት ለማንም አይጠቅም። ዞሮ ዞሮ ጦርነት ለማንም አይጠቅምም። የሚሻለው አንድ ሆነን በጋራ እቺን ሀገር ብናጸና ነው። አትጠበንም እንደተባለው ሀገራችን ሰፊ ናት። ይሄንን ነው ማስተላልፈው መልእክት።
አዎ አስታውሳለሁ። በዚህ ዙሪያ ላይ አንዴ ስልክ በሆነ አጋጣሚ ደውዬሎት ነበረ እዛ መስመር ላይ ያሉና ከስልኩ ተረድቻለሁ ቦታው የነበረውን ክብደት፣ እንደ ሀላባ ሕዝብ ደግሞ ለምን እሷ ወደዛ ሄደች፣ ለምን ወደዛ ተላከች የሚል ሀሳብ ሁሉ ነበረ እና ሰዓቱ በጣም አስፈሪ ነበረ። በዋናነት ግን በድል በመወጣታችሁ እንደ ኢትዮጵያ ሕዝብም በጣም እናመሰግናለን። ሌላው ክብርት፣ ስለ ሀገር በቀል የኢኮኖሚ ማሻሻያና መንግስት ሀገር በመምራቱ ሂደት ኢትዮጵያን ወደ በለጸገች ሀገር ለመቀየር እየተሰሩ ባሉ ታላቅ ለውጦች ናቸው ብለው የሚያስቧቸውን እስቲ የተወሰነ ነገር ብናነሳ።
እኔ ባጭሩ እዚህ ላይ ብዙ detail አልሄድም፣ ብዙ ሚዲያዎች በዚህ ጉዳይ ላይ ስለሚሰሩ። አንድ አጭር ነገር ማለት የምፈልገው ግን ሰዎች አሁን የማይረዷቸው ወደፊት ግን በደንብ የሚረዷቸው ስራዎች እየተሰሩ ነው ያሉት። ክቡር ጠቅላይ ሚኒስትራችን ለትውልድ ነው በብዛት የሚሰሩት። ስለዚህ አሁን የተጀመሩ በኋላ ግን ፍሬ የሚያፈሩ፣ አሁን ያልተረዳው በኋላ የሚረዳቸው በጣም ብዙ ነገሮች አሉ። በመጀመሪያ ደረጃ መታወቅ ያለበት ዓለማችን ምን አይነት ሁኔታ ላይ ነው ያለችው። ዓለም በአሁኑ ሰዓት ጦርነት መሳሳብ ውስጥ ነች። ግማሹ actual ጦርነት ውስጥ ገብቷል፣ ግልጽ ጦርነት ውስጥ ገብቷል። ግማሹ ደግሞ እየተሳሳበ እየተወጣጠረ ነው ያለው። አስቸጋሪ ሁኔታ ነው ያለው። ለሌሎች economically ለፈረጠሙ ሀገራትም ከባድ ሆኗል። እነሱ ከባድ ሲሆንባቸው ያው ደግሞ ዝቅተኛው ከነሱ ፍርፋሪ የሚለቅሙ ሀገራት ደግሞ በጣም ተቸግረዋል። ጤና ላይ ራሱ ያሉ ድጋፎች፣ አንዳንድ ድጋፎች እየቆሙ የመጡበት ሁኔታ አለ። ዞሮ ዞሮ ሲመጸወት የቆየ ሰው መጽዋቹ እጁ ሲያጥር ችግር ውስጥ ነው የሚሆነው ሲሰበስብ እጁ።
ሲሰበስብ
ይሄ ነገር ቀድሞ የተረዳው ክቡር ጠቅላይ ሚኒስትራችን ከልመና መውጣት አለብን ብሏል። ምክንያቱም የሚሰጥ ሰው ሲፈልግ ይሰጥሃል፣ ሲፈልግ ያቆማል። በሕግ የተደነገገ ግዴታ የለበትም። በሚያቆም ሰዓት ግን መግቢያ ይጠፋሃል። ስለዚህ ይሄን ስለተረዳ የአገር በቀል በቃ ከዚህ በፊት ከሌላው ነው copy paste እያደረግን ለኛ ላላመመን በሽታ ሌላ መድኃኒት እያመጣን የማይገናኝ ነገር እያደረግን ኖረናል።
ሌላ በሽታ እየፈጠረን ኖረናል።
ለምሳሌ ለወባ የታይፎይድ መድኃኒት እንደመዋጥ ነው። ኢትዮጵያ ላላት ችግር ከውጭ በሚመጡ solution ኖች፣ ኢትዮጵያ ብቻ ሳይሆን አፍሪካ በአጠቃላይ ከውጭ ከሚመጡ solution ኖች እየወሰድን ችግራችን ግን በአግባቡ ሳይፈታ ቀርቷል። ስለዚህ አንድ ሰው ትክክለኛ በሽታውን ለይቶ ለበሽታው ደግሞ ትክክለኛ መድኃኒት ነው አይደል ማግኘት ያለበት። የእኛም በሽታ በእኛ solution ነው መፍታት የምንችለው። ስለዚህ አገር በቀል ኢኮኖሚ ማሻሻያ ያስፈልገናል በሚል phase 1፣ phase 2 ወይም ደግሞ ኢኮኖሚ ማሻሻያ የመጀመሪያው አለ፣ ሁለተኛ ደግሞ የተደረገ አለ።
ሁለተኛው አለ።
በዛ አገር የተሻለ ኢኮኖሚ እንዲኖራት፣ ካለባት ችግር እንድትወጣ እየተሰራ ያለው ለዛ ነው። ምክንያቱም የግድ አቅም ያስፈልጋል፣ መበርታት ያስፈልጋል፣ ራስህን ማጎልበት ያስፈልጋል። ምክንያቱም የሚሰጥክ የሆነ ቀን ያቆማል፣ ወይም ደግሞ በሰጠህ ቁጥር አፍንጫህን ይዞ ነው የሚመራ።
እንደፈለገ ሊያሽከረክር ይፈልጋል።
ግድ ነው በቃ። በዚህ ውጣ፣ በዚህ ፍሰስ፣ በዚህ ሂድ፣ እንደዚህ እኔ ነኝ አሻንጉሊት ሆነ እንድትቀመጥም ሊፈልግ ይችላል። So አፍሪካ ከዚህ ነቅታ መውጣት አለባት። ክቡር ጠቅላይ ሚኒስተራችን በነገራችን ላይ ለኢትዮጵያ ብቻ ሳይሆን ለአፍሪካ በተለይ ይሄ የኛ ቀጠና አካባቢ እንዲቀየር ብዙ እየሰሩ ያሉ ስራዎች አሉ። የአፍሪካ የንግድ ቀጠና ትስስርም አላማ እሱ ነው። በነጻነት አፍሪካ ሀገራት ላይ ገብተህ ወጥተህ እንድትነጋገድ፣ እንድትሰራ፣ አውሮፓ ዩኒየን አንድ ላይ ሆነው አይደል ያደጉት? Just like ያን ሁሉ dream ያለው መሪ ነው። ስለዚህ አገር በቀል ኢኮኖሚ ማሻሻያ አንዱ ምክንያቱ የራሳችን የሆነ ችግር መፍትሄ፣ economical ችግራችንን የምንፈታበት አቅጣጫ መጓዝ አለብን፣ which is በጣም ትክክል የሆነና እየተካሄደ። ሌላው ትልቁ ሀገራችን ዋጋ እየከፈለች ያለችው ከዚህ በፊት የነበረው መንግስት ህዝብ በጮኸ ቁጥር ይበደርና የህዝብ ጥያቄ ይመልሳል። የሆነ የሆነ ቦታ ላይ ቀዳዳውን ይሸፍናል። ግን ለትውልድ እዳን ነው እያስቀመጠ ያለው። በብድር ነው ህዝብ ጮኸ እዚህ ጋር
እንዳየነው እዳ ታቅፈን እንደተቀመጥ ነው ማለት ነው።
ጮኸ፣ አዎ፣ ብድር አምጣ ይልና ከሌላ ሀገር ብድር ያመጣል፣ ያስተነፍሳል። ለምን? ስልጣን ተራዝሞ መቆየት ያለበት ስለሆነ እንጂ ያ የተከማቸ ብድር በዚህኛው ትውልድ ላይ ምን ያመጣል፣ ቀጣይ ትውልድ እንዴት ይሆናል የሚለው አልታሰበበትም። ስለዚህ የእኛ መንግስት በቁርጠኝነት የወሰደው ዋነኛ እንቅስቃሴ commercial ብድሮችን በተለይ አለመውሰድ፣ totally ብድር የሚባል ቆመ፣ እዳ መክፈል ሆነ። ስለዚህ ከምናገኘው ገቢ አብዛኛው እዳ ይከፈላል። ለምን? እዳ ከፍለህ ስትጨርስ ትውልድ በነጻነት ብዙ ነገሮች ይኖረዋል ማለት ነው። ስለዚህ ትልቅ commitment ነው የነበረውን፣ እሱ ያልተበደረውን፣ ለውጡ መንግስት ያልተበደረውን ብድር እየከፈለ ነው ያለው። Commercial ብድሮችን ደግሞ ላለመበደር ወስኖ ማለት በዚህ ውስጥ ነው። አስቡት፣ በዚህ ውስጥ በውጭና በውስጥ ጦርነት ውስጥ፣ በብዙ ችግሮች ውስጥ፣ ፈተናዎች ውስጥ ግን ልማት እየለማ ነው። So ሰላም ብንሆን፣ እዳ ቢቃለል ምን ለውጥ ከዚህ በላይ መስራት ይቻላል ብሎ መገመት ነው።
ማምጣት ይቻል ነበር ይህን ለመገመት ሰው መሆን በቂ ነው። ባጭሩ።
ማስፈለግ የሚያስፈልገው ቢያንስ የመልአክ ስብስብ አይደለም፣ ሰው ነው የሚሰራው። ስህተት ሊኖር ስህተቱን በአግባቡ በልኩ እያሉ ሌላውን ነገር ግን ማገዝ ቢቻል ጥሩ ነው። አገር ከእጅ ከወጣች ስለማትመለስ እና የኢኮኖሚ ማሻሻያው ኢትዮጵያን definitely ከአንድ step ወደ አንድ step እየቀየራት ነው ያለው። ተጽዕኖዎች አሉት በመጀመሪያ ጊዜ የሚታዩ፣ በተለይ ይሄ ከ financial ኢኮኖሚ ማሻሻያው የሚያመጣቸው ተጽዕኖዎች አሉ። ግን እነሱን ከተሻገርን በኋላ ብዙ ለውጦች ይመጣሉ። የኑሮ ውድነትን አስመልክቶ ዓለም በአጠቃላይ በኑሮ ውድነት ውስጥ ነው ያለችው። ሌላ ሀገር ያሉ ኢትዮጵያውያን ይህን በደንብ ይረዳሉ። እዚህ ያሉት ግን ላይረዱ ይችላሉ። የኑሮ ውድነት አለ። ግን ከዛ ጋር ተያይዞ ደግሞ ያንን ተገን አድርገው አውሬ የሆኑ ስግብግብ ነጋዴዎች፣ ጥሩ ነጋዴዎች እንዳሉ ሁሉ የሚያደርጉትን ቁጥጥር ማድረግ ከተቻለና እንደተባለው አሁን ልማትን ማስፋፋት ከተቻለ እየተሻገር ነው እንመጣለን። ዞሮ ዞሮ ችግሮቻችንን ለመሻገር በሰከነ መንገድ እያየን፣ መንግስት እያደረገ ያለውን ነገር እየደገፍን፣ ክፍተቶች ካሉ በአግባቡ rational በሆነ መልኩ እያሳየን እየነገርን ነገሮችን እያስተካከልን አገራችን ወደ ተሻለ ጎዳና እንድትሄድ ማድረጉ የተሻለ ይመስለኛል። ክቡር ጠቅላይ ሚኒስትራችን በእርግጥ እሳቸውና ጥቂት ዙሪያቸው ያሉ አመራሮች እየለፉ እየደከሙ እንደሆነ ይታያል። ሌሎች ደግሞ ያሉ ችግሮችን መፍትሄ እየተሰጠ እንደሚሄድ ተስፋ አደርጋለሁ።
ክቡራትና ክቡራን ታዳሚዎቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ቆዩ።
እሺ ክቡራትና ክቡራን ተመልሰን መጥተናል። ክብርት፣ ሌላው conflict transformation ላይ እና ሌሎች ርዕሰ ጉዳዮች ላይ ስልጠና እንደሰጡ አውቃለሁ። እንደዚህ ደግሞ በተለይ ምክር ቤቱም ላይ የሰጡት ስልጠና ነበረ። እንዴት ነበር ይሄ?
አይ ጥሩ ነው። በአጠቃላይ ለምን conflict transformation መረጥኩ ከሚለው ልሂድልህና ብዙ ስልጠናዎችን የመስጠት ፍላጎት አለኝ። Especially mindset ላይ international የሆኑ ስልጠናዎችን እየወሰድኩ ያለሁበት ሁኔታ አለ። እዛ ላይ ነበረ ብዙ እንትን የምለው፣ ግን በዛ በአማራ ክልሉ ጦርነት በዚህ በተሰጠኝ ስራ እየተመላለስኩ ያለ ችግር ካየው በኋላ conflict transformation፣ በነገራችን ላይ conflict transformation አዲስ ርዕስ ነው። Conflict management፣ conflict resolution በማለት ነው የሚታወቀው። ይሄ አዲስ ነው። በቃ conflict ን totally transform ማድረግ የሚቻልበትን መንገድ መሄድ ነው። ለምሳሌ አገራችን ግጭትን ለአንዴና ለመጨረሻ ጊዜ ለመወጣት conflict transformation በሚመስል መልኩ እየሰራች ያለቻቸው ነገሮች አሉ። አንዱ ሀገራዊ ምክክር ኮሚሽን ነው። ሁለተኛው የወል ትርክት እንገንባ የተባለው ነው። እስከዛሬ የሚያባሉንን ትርክቶች ትተን የጋራ ትርክት እንገንባ የተባለው ነው። ሌላኛው ደግሞ ይሄ transitional justice እና ቅድም ያልኩት ይሄ የአገራዊ ምክክር ኮሚሽኑ በአጠቃላይ ኢትዮጵያን የነበሩባት ችግሮች ላይ ተነጋግረን ፈተን ወደ አዲስ ህይወት እንግባ ነው። ስለዚህ ግጭት ጥሩ ስላልሆነ፣ የግጭት አካባቢዎችም ስለበዙ conflict transformation ላይ ስልጠና ቢሰጥ ሰዎች የተሻለ even conflict የሌለባቸው አካባቢዎች ራሳቸውን ቅድመ ጥንቃቄ እንዲያደርጉ፣ ሌሎች ደግሞ ከዛ መውጣት እንዲችሉ እዛ ላይ ያን ርዕስ መርጬ ስልጠናዎች እሰጣለሁ። ምክር ቤቱም ላይ የሴቶች መድረክ ነበረ፣ እዛ ላይ ሰጥቻለሁ። ሌሎችም ጋር ሰጣለሁ። ርዕሴን የመረጥኩበት በዛ ነው። ግን በተለያዩ ርዕሶች ስልጠና የመስጠት እቅዱና እንትኑ አለኝ፣ passion ኔም ስለሆነ ማለት ነው። ሌላው research ነው። Research ላይም ባለፈው ተሳትፌያለሁ። Research ብዙ research ኦችን ገምግመን ወደ አንድ መስመር እንዲይዙ ማለት ለምክር ቤቱ የሚጠቅሙትን መርጠን ምክር ቤቱ እንዲሰራባቸው እንትን ብለናል። እሱንም በቅርቡ ያያችሁት ይመስለኛል። ይሄ ነው።
ዶክተር፣ አሁን ወደ ግል ወደ ተለመዱበት ድሮ እኛም እዚህ አካባቢ አንድ የምናውቀው ባህሪ ያለዎት ብዙ ግብረሰናይ ተግባራትን ከልጅነቶ ጀምረው ሲሰሩ እናውቃለን። ብዙዎች ዘንድ ደግሞ ይታወቃሉ በዚህ። አሁን እንደውም በቅርብ የመቄዶንያን አረጋውያንና የአእምሮ ህመምተኞችን መርጃ ተቋም ሀላባ ላይ ለመክፈት ሀሳብ አለውት ይባላል። ምን ያህል እውነት ነው? እስቲ ይሄን ነገር እናንሳ።
ይቻላል። በአጭሩ ያው ግብረሰናይ ስራዎች ላይ ከልጅነቴ ጀምሬ ይሄ አንዱ ትልቁ ዋነኛው passion ኔና ፍላጎቴ ነው። እዛ ላይ ነው እንትን የምለው። ዞሮ ዞሮ የሰው ልጅ ሁሉ ህይወት አጭር ስለሆነች በመረዳዳት በመደጋገፍ ማመን አለበት ብዬ ነው የምወስደው። በተለይ አሁን ህይወት ፈታኝ አስቸጋሪ በሆነበት ሰዓት የመንግስታችንም አንደኛው ሰው ተኮር ነኝ ነው የሚለው መንግስት። ለነገዋ የሚል ትልቅ ፕሮጀክት በክቡር ጠቅላይ ሚኒስተር መመረቁን ያው ታውቃላችሁ ነው። ሰው ተኮር መሆን ግድ ነው። የተቸገሩትን የደከሙትን ደግሞ እየደገፉ መምጣት ግድ ነው። አንደኛ ከፈጣሪም ጋር በግልጽ የሚያገናኝ ተግባር ይሄ ነው። ሁለተኛ መደጋገፍ ጥሩ ነው። ሰው አሁን ወደ መደጋገፍ ወደ መረዳዳት መምጣት አለበት። ፍቅርንም ወንድማማችነትንም የሚያመጣው ይሄ ነው። ሌላኛው አንድ የጀመርኩት ማዕከል አለ። እሱንም ለመጨረስ ወዲህ ወዲያ እያልኩ እንትን እያልኩ ነው። አሁን ላይ እስቲ አንድ መስመር አስይዘዋለሁ ብያለሁ። አንዱ ደግሞ የጎዳና ልጆችን ሰብሰብ አድርጋ አላባ ተወልዳ ያደገች የደነቀ ሞላ ልጅ መዓዛ ደነቀ ቦታ እንድታገኝ አድርጌ የጎዳና ልጆች ሰብሰብ በማድረግ ጀምራለች። እንደውም ትላንት ጎብኝቼዋለሁ። እየተጋገዝን የምናደርጋቸው ነገሮች አሉ። እንዲህ አይነት ነገሮች መስፋት አለባቸው። አሁን ባለው የኑሮ አዳጋችነት ደግሞ ማይችሉ ወገኖች ካለኛ ማንም የላቸው። መቄዶንያንም አሁን ወደዚህ ቦታ ተሰጥቶት እንዲገነባ ከዶክተር ቢኒያም ጋራ ዶክተር ቢኒያምን በማነጋገር ፈቃደኛ ሆኖ የሰራናቸውን እየሰራን ያለናቸውን ነገሮች ስነግረው ሚዛን አማን ላይ በስንት ጉትጎታ ሄዶ ለመስራት እንትን ብሏል እና እኛንም እሺ ስላለን በዚህ አጋጣሚ ዶክተር ቢኒያምን በጣም ላመሰግን ወዳለሁ። የዞን መንግስትንም ከተማ አስተዳደርንም ሁልጊዜም አመሰግናለሁ። ለሰው ተኮር ስራ ቦታ እንደው ቢመቻች ብል አንድም ቀን ወደኋላ ብለው አያውቁም። ቦታ ካመቻቹልን መቄዶንያንም የማምጣት ህልም አለን። መንገድ ላይ ነው ያለው። እውነት ነው።
እስቲ በመጨረሻ ሀገር ምንድን ናት በእርሶ እይታ?
ሀገር በቃላት የምትገለጽ አይደለችም። እውነት ለመናገር እኔ መግለጽ ምችል ይመስለኝ ነበረ። ስለ ሀገር ስጠየቅ ደስ ይለኛል። ለካ መግለጽ አትችልም። ስለ ሀገር ማለት ስለ ሀገር የሚገባው ሀገር ከእጁ ወጥታ የተንከራተተን ወይም ደግሞ እየተንከራተተ ያለ ሰው ብቻ ሀገር ያጣ ሰው ነው ስለ ሀገር የሚረዳው።
ሀገር ያጣ ሰው ነው
እስከምታጣ ድረስ አይገባህም። እስቲ ሀገር ያጡ ሰዎችን፣ ሀገራቸውን አጥተው የሚሰቃዩ ሰዎች አቁመህ ጠይቃቸው። መጀመሪያ ሀገር ምን እንደሆነች አይገባቸውም ነበረ። ከተበተነች በኋላ ግን የሀገር ዋጋ ገብቷቸው ስለ ሀገር እነሱ በደንብ ይተነትኑልሃል። እኔን እዚህ አስቀምጠህ ስለ ሀገር ከምትጠይቀኝ በላይ ሀገራቸው already ተበትኖ suffer ያደረጉ ሰዎች በደንብ ስለ ሀገር ምንነት ይተነትኑልሃል። እኔ ባለችኝ ትንሽ እውቀትና ጦርነት አካባቢዎች በዞርኩት ያየሁት ሀገር መሰረታዊ ጉዳይ ናት። በሀገር ጉዳይ ላይ ድርድር አያስፈልግም። ለሀገር የሚከፈል ዋጋን ሳይ እንደ መከላከያ ሰራዊት ለሀገር ዋጋ የሚከፍል ማንንም አላየሁም። በጣም የሚያሳዝኑ ብዙ መከላከያ ሰራዊቶች ላይ የደረሱ ነገሮችንም አይቻለሁ። ይሄ ለሀገር የተከፈለ የደም ዋጋ ነው። በእነሱ ደም መቀለድ ነው ብዬ ነው የምወስደው። ሀገርን በሚበትኑ ነገሮች፣ ሀገርን በሚከፋፍሉ አጀንዳዎች፣ ወንድማማችነትን በሚጠፉ አጀንዳዎች የሚሳተፉ ሰዎች የሀገር ጠላት ናቸው ብዬ ነው የምወስደው። Rational በሆነ መልኩ መተቸት፣ መተቻቸት፣ መተጋገዝ ይቻላል። ሀገርን ግን እስከ መሸጥ መድረስ ይሄ ሕሊናን መሸጥ ነው ብዬ ነው የምወስደው። የትም ዓለም ላይ የሚኖሩ ኢትዮጵያውያን እቺ ናት ሀገራቸው። ያ ሁለተኛ ሀገር ነው። የሆነ ህግ መጥቶ ውጡ ከሀገራችን ቢባል መውደቂያ ነው የሚያጡት። ስለዚህ ልክ ትርፍ ሀገር እንዳለ አይነት ሀገርን የሚያበጣብጡ አካላት ቆም ብለው ስለ ሀገር ቢያስቡ፣ ስለ ሕይወት፣ ስለ ትውልድ ቢያስቡ ጥሩ ይመስለኛል። ሀገር ማለት ሁሉም ነገር ናት። እኔ ከምገልጸው በላይ ሀገር ያጡ ሰዎችን interview ብታደርጉ የሀገርን ምንነት በደንብ ያስረዳሉ። ስለዚህ እኛም ሀገር ከእጃችን ከመውጣቷ በፊት ቆም ብለን ማሰብ፣ በሞቅታ ወይ ደግሞ በሆነ ስሜት ውስጥ ተነሳስተን ስለ ሀገር የምናደርጋቸው negative ነገሮች ወደ positive መቀየር መቻል አለባቸው። ሀገር ነው ሰብስቦ የሚይዘን። ሀገር ከተበተነ especially አሁን ላይ መሄጃም የለንም። ምክንያቱም ዓለም ስደተኛ ጠግቧል። ስደተኛ አይግባብኝ የት ነው የምንሄደው እኛ? ስለዚህ ሀገራችን ላይ በጣም ጠንካራ የሆነ አቋም፣ ልማት ላይ ጠንካራ የሆነ መተጋገዝ ያስፈልገናል። ሀገር ታስፈልገናለች ነው የኔ።
እሺ፣ እንግዲህ ክብርትን እጅግ አድርገን እናመሰግናለን። በተለይ ስለ ሀገር የገለጹበት፣ ስለ መከላከያ ሰራዊቱ ዋጋና መስዋዕትነት የገለጹበትን መንገድ share አድርጌያለሁ። በዚህ አጋጣሚ ከዚህ ቀደም ብሎ በእኔ ቲክቶክ account ላይ የነበሩ አጫጭር ስንኞች ስለ ሀገር የሚገልጹና ስለ መከላከያ ሰራዊቱም ዋጋ በትንሹ የሚገልጹ ሀሳቦች አሉና በእነሱ እንሰናበታለን። መልካም ጊዜ፣ መልካም ቆይታ ይሁንልን። ላለንበት ተድላ ለመሃል ሀገር ለገጠር ከተማ ያለምንም ስጋት ወጥተን ልንገባ ሳንፈራ ጨለማ፣ ጠግበን ልንበላ ጎመን ቢሆን ጮማ፣ እኛ ሳናይለት ስቃዩን ሳናውቀው ጩኸቱን ሳንሰማ፣ ለእኛ መኖር የሚሞትልን ለእኛ ሰላም የሚደማ ከየዳር ድንበሩ ዋጋ ከፋይ አለን ለሕይወታችን ካስማ። እሷ በየዳሩ ለእኛ መሃል ሕይወት በአካሏ ባትታጠር፣ በአጥንቷ ፍላጭ በስጋዋ ቅላጭ ዳሩ ባይከበር ያለንበት መሃል ዳር በሆነ ነበር።
ዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ በኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ።
ያስፈልጋል ሀገር። እንኳን ሰርጎ ለብሶ ለመጨፈር፣ እንኳንስ አግብቶ በልጅ ለመጠራት በአባት ለመነገር፣ እንኳን እናት ሰርቶ ይዞ ለመከበር፣ እንኳን ተምቶ በሰላት በፍትሃት በወግ ለመቀበር፣ አብዶ ጨርቅ ጥሎ ስቶ ለመኖርም ያስፈልጋል ሀገር። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። ሀገር የሞተ እንደሁ ወዴት ይደረሳል? ሀገር ጥላና ከለላ ናት። ከምንም ነገር በፊት ለሀገርህ ቅድሚያ ስጥ።
ውብ ሀገሬ፣ ውብ ሀገሬ፣ ውብ ሀገሬ።